መስማትንስ በጆሮ ሰምቼ ነበር። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። ኢዮብ ምዕራፍ 42 ከቁጥር 5 እስከ 6። ኢዮብ በመከራ የመጽናት ተምሳሌት ነው። ያለውን ሁሉ ተነጥቆ ከእግዚአብሔር ጋር የቆመ ጀግናም ነው። ኢዮብ እግዚአብሔር የተማመነበት፣ ሁሉን ቢያጣ እንኳ ለሰይጣን እጁን ያልሰጠ፣ እግዚአብሔርን የሙጥኝ ብሎ በትዕግስት የጠበቀ ሰው ነው። መከራውን አልፎ እግዚአብሔር በእጥፍ በረከት ሲባርከው መስማትስ ሰምቼ ነበር፣ አሁን ግን ዓይኔ አየችህ ነበር ያለው። ስለ እግዚአብሔር ከአባቶቹ የሰማው ነገር አለ። እግዚአብሔር ከመከራ እንደሚያድን፣ እርሱን ብለው በጽናት የቆሙትን እንደሚታደግ በደንብ ተምሯል። በእኔ ሕይወት ይህ ይሆናል ብሎ ግን አልጠበቀም። አንዳንዴ በታሪክ የምናውቀው እግዚአብሔር፣ በመጽሐፍ ቅዱስ ያነበብነው ሕያው አምላክ በእርግጥም በእኛ ሕይወት ታሪክን ሲሰራና ሕይወቱን ሲገልጽ ያስደንቀናል። ለካ እግዚአብሔር እውነት ነው ያሰኘናል። ለኢዮብ የሆነለት ይሄ ነው። ያ በታሪክ የሚያውቀውን በጆሮ የሰማውን እግዚአብሔርን የሙጥኝ በማለቱ እግዚአብሔር ለእርሱ ታሪክ ብቻ ሆኖ አልቀረም። በጆሮ የሰማው ጌታ፣ አባቶቹ ድንቅ እንደሚያደርግ የነገሩት ጌታ ለእርሱም ድንቅ ያደረገለት። ከሸለቆ አውጥቶ ተራራ ላይ አቆመው። ከማጣት አውጥቶ በበረከት አትረፈረፈው። ከበሽታ ፈውሶ ጤና ያለው ሙሉ ሰው አደረገው። ቃላት ያጣው ኢዮብ አፌን በእጆቼ እጭናለሁ እስኪል ድረስ አድናቆት ውስጥ ገባ። እጆቹን ከፍ አድርጎ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይችል አወቅሁ አለ። ወንድሜ ሆይ፣ እህቴ ሆይ፣ እኛ የምናመልከው ጌታ ሕያው አምላክ ነው። በጆሮ የሰማነው ያ ጌታ ዕለት ዕለት ተአምራቱን ከነቢያትና ሐዋርያት ሕይወት የምናነበው አምላክ በእኛ ሕይወትም ድንቅ ያደርጋል፣ በዓይናችንም ያሳየናል። አሜን። ጸሎት። ጌታ ሆይ፣ በሕይወቴ ስላደረግከው ተአምር አመሰግናለሁ። አንተን በጆሮዬ ሰምቼ ብቻ አላመልክህም፣ ሕይወቴ ተአምርህን አይታለችና። አሜን። እግዚአብሔር አምላክ በኢዮብ የሠራውን ድንቅ ሥራ በእኛም ደግሞ ሰርቶ እጆቻችንን በአፋችን አስጭኖ ድንቅ ሥራ የሠራውን ጌታ እንድናመልክ እሱ ይርዳን። በጌታ በኢየሱስ ክርስቶስ ስም ቀናችሁ ብሩክ ይሁን፣ ሰላማችሁም ይብዛ። አሜን።